እና የኤፍራታ ሴራ እንደ መቼ ነው የሚጋለጠው? ዝርተኛ ዛሬ በቃ ሁሉም ነገር ይገላለጽለታል ማለት ነው። ኤፍራታ የግዴታ የምትለውን አድርግላት እያለች ብሩክን ትጠይቋለች። ብሩክ ግን በአሁን ሰዓት ላይ ምንም ነገር ማድረግ የምችለው ለልጄ እንጂ ለእሱ አይደለም ብሎ መልስ ይመልስላታል። ኤፍራታም በአጋጣሚ የሄደችው እሱን ነገር ለማጣራት ነው እንጂ የእውነት ለእሱ አስባ ወይም ለእህቱ አስባ አይደለም። እሷ ሚላት ብሩክ ጋር ብትሆን ኤፍራታ ደግሞ ከዛኛው ጋር ለመሆን ስለምትፈልግ ነው ይሄን ሁሉ ነገር እያረገች ያለችው ማለት ነው። ማህሌት እዚህ ላይ ታንቃታለች። ለምንድን ነው የት ነው ስልኩ እያለች ማለት ነው። ቅድስትም እንግዲህ ምንም ልትላት አልቻለችም። ቅድስት ስልኩን ካላመጣች ሌላ ነገር ይከተልሻል እያለች ትገኛለች። በዚህ አጋጣሚ ላይ ነበረ ስልኳንም ውሃ ላይ ከምከተው ስልኩን አምጪ እያለቻት እያስቸገረቻት የምትገኘው ማለት ነው። የማህሌት ክፋት የማህሌት ቅሌት መቼ ነው የሚጋለጸው? ሞገስስ አብሮ እንደሚሰራ አብሯቸው ሴራውን እንደሚጠነስስ ይደርስበታል ብሩክስ ወይስ አይደርስበትም? ኤፍራታስ ሁለ ነገሩን አሳልፋ እማን ላይ ታደርጓለች? የሁሉ ነገሮች ሁሉ ጠንሳሽ ሁሉንም ነገር ሴራ እያሴረች ያለችው ኤፍራታ ናት። ምሳሌ አባቷን ጥያቄ ብትጠይቀውም አባቷ ጥያቄ ደግሞ በቃ እያሸፋፈነ ነው የሚመልስላት። ክታድጊ ምን መሆን ትፈልጊያለሽም ሲላት አንተን የሚያስደስትህም ብለዋለች። እሱ ደግሞ የእሷ የሚያስደስተው እሱ የእሷ ጤና ተመልሶ እንደ ማንኛውም ሕፃን ልጆች አቦርቃ እንድታድግለት ነው የሚፈልገው። ማህሌት እንደ እናት ሳትሆን ለእሷ መጀመሪያም ላይ የቀረበችው ለትዳሯን ብላ ሳይሆን ገንዘቡን ብላ ነበር ማህሌት የቀረበችው። አሁንም ደግሞ እየተካሄደላት ይገኛል ማለት ነው። ገንዘቡን በዛሬ ነገ ልጅቷ ትሞታለች ብላ ነው የምታስበው። ምሳሌ ግን ትታከማለች፣ አትሞትም ማለት ነው። ብሩክ ልጁን ከ walk ቦታ ይዟት ሲሄድ ያለችበትን ሁኔታ እንዲትረሳለት ቤት ውስጥ ያላትን ጭንቀት እንዲትረሳለት ነው ይህን ሁሉ ነገር እያደረገ ያለው። ኤፍራታ በዚህ አጋጣሚ ላይ ስትመጣ እሷ ነገር ለማጣራት እንጂ እነሱን ፈልጋ አልነበረም የሄደችውም። እነሱ ግን እያወቁ አልነበረም። ምሳሌ አልወዳትም ትላለች። አልወዳትም ብትልም ግን የግዴታ እንትን ብላ መሄድ ነበረባትና እንግዲህ ዳይ ወደዛ ብላለች ማለት ነው። ቅድስት ልብሷን እየለበሰች እንዲያጋጣሚ ሲመጣባት እንግዲህ ብሩክ ሳያስበው በር ሳይቆረቁር ነበር ወደዚህ class እየመጣ ያለው ማለት ነው። ብሩክ ለቅድስት ባል አመጣሁልሽ ሲላት፣ ቅድስት ግን ባል እኔ አልፈልግም፣ የምወደው ልጅ አለኝ፣ እሱ አይወደኝም እንጂ እኔ ወደዋለሁ፣ እሱ እንደማይወደው አያውቅም እያለች የምትረገው ነገር ግራ ግብት ብሏታል። ምክንያቱም ብሩክን ትወደዋለች ቅድስት። ሚላት ምሳሌን እናት ብሆንሽ እናቴ ብትሆኚ ስትላት አይሆንማ ብላታለች። መጀመሪያም ላይ እሱም ባል እንዲያመጣላት ነበር እየነገራት ያለው። ቅድስት እንግዲህ አው ቅድስትና ብሩክ አንድ ላይ ቢሆኑ በጣም ነው ደስ የሚለው ማለት ነው። ኤፍራታና ማህሌት ነገራቸውን እየጠነሰሱ ይገኛሉ። ሁሉንም በእጃቸው እንዴት አድርገው ገንዘቡን በእጃቸው እንደሚያስገቡ ሞገስን ለእኔ ተይልኝ ለሀብት ላንቺ አልተውልሽም ትላታለች ኤፍራታን። ምክንያቱም እንትና ሲያጣላት ሲያባረራት ወደ እሱ መሄድ ፍላጎት ስላላት ማለት ነው። ባጣ ቆይ ሞገስ።